ሰላም እንዴት ናችሁ? የጌታ ቤተሰቦች የእግዚአብሔር ጸጋና ሰላም ይብዛላችሁ። እኔም ወንድማችሁ አበነዘር ነኝ። ዛሬም እግዚአብሔር በረዳን መጠን አንድ ሀሳብ እንድንማማር ወደ እናንተ መጥቻለሁ። Thumbnail ኡን አይታችሁ እንደገባችሁ የጌታን የተወደደችውን የጌታን ዓመት በሚል ርዕስ ዛሬም ደግሞ አብረን እንማማራለን። የተወደደችውን ጌታን ዓመት የሚለው በሉቃስ ወንጌል ምዕራፍ 4 ከቁጥር 17 ጀምሮ ኢየሱስ ክርስቶስ የተናገረውን ሐሳብ ላይ ተንተርሰን የጌታ ዓመት ወይም ደግሞ የኛ አቆጣጠር የዓመት አቆጣጠር 2010፣ 11፣ 12 እያለን ዛሬ 17 ደርሰናል። እዛ ውስጥ ደግሞ ያሉት እያንዳንዱ ነገሮች አሉ። በዛ ዓመት ውስጥ እቅድ እናወጣለን። በዚህ ዓመት ውስጥ እንዲህ እንሆናለን፣ በዚህ ዓመት እንዲህ እናደርጋለን እንላለን። እግዚአብሔር ግን ትኩረት ያደረገው ወይም ደግሞ ጌታ ኢየሱስ ክርስቶስ በምድር ላይ በመጣ ጊዜ የተናገረው የትኛው ዓመት ነው? የዓመት አቆጣጠር ውስጥ ከኛ ጋር ይመሳሰላል ወይስ እንዴት ነው የሚለውንም በዚሁ በተጨማሪ እንድናይ እና እንድናስተውል እግዚአብሔር ይረዳናል ብዬ በዚህ ሀሳብ እተማመናለሁ። አሁን ክፍሉን እናንብብ። እርሱም ኢየሱስ ክርስቶስ ከነበረበት ቦታ ወደ ናዝሬት በመጣ ጊዜ በሉቃስ ወንጌል ምዕራፍ 4 ከቁጥር 17 እና 19 አንድ ጋር ነው ያለው። የነቢዩ የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን ይሰብክ ዘንድ ቀብቶኛል፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን ይሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት ይሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። ኢየሱስ ጌታ ነው። ለድሆች ወንጌልን መስበክ፣ ድሆች የምለው እኛ በምንረዳው የገንዘብ ድህነት ሳይሆን መንፈሳዊ ድህነት ወይም ደግሞ ከእግዚአብሔር ዓለም በሚገኘው በረከት ሰዎች ስላልተባረኩ፣ የህይወት በረከት ስለሌላቸው፣ በኤፌሶን ምዕራፍ ሲናገር በመንፈሳዊ ሁሉ በረከት የባረከን የጌታችን ኢየሱስ ክርስቶስ እያለ በክርስቶስ ኢየሱስ በኩል የተገኘው ያ የህይወት በረከት ሰዎች ስላልነበራቸው ይህንን ይሰብክ ዘንድ እያለ ኢየሱስ ይናገራል። ሌላኛው ደግሞ ለታሰሩት፣ ይሄ መታሰር ይሄ የሆነ እስር ቤት ላይ የስጋ መታሰር ሳይሆን በዲያብሎስ እስራት ስር በዘመን መካከል ሰው ከአዳም ውድቀት ጀምሮ በኃጢአት፣ በበሽታ፣ በጭንቀት፣ በተለያየ ነገር ታስሮ ስለነበረ ኢየሱስ ክርስቶስ የኃጢአትን ዕዳ ከፍዬ የኃጢአትን ዕዳ ሰጥቼ ከዛ ነገር ነፃ አወጣለሁ፣ ነፃነትን እናገራቸው ዘንድ ነፃ አወጣ ዘንድ ይላል። የተወደደችውን እዚህ ጋር ነው ትኩረት። መጨረሻ ላይ ሲዘጋ እንዲህ አለ፣ የተወደደችውን የጌታን ዓመት ይሰብክ ዘንድ ልኮኛል። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። የተወደደችው የጌታ ዓመት ባይዞ ዓመታት አይልም፣ የጌታ ዓመታት አይልም። እኛ ዓመታቶችን ልንቆጥር እንችላለን። 2000 እያለን እየቆጠርን ቁጥር ልንሰጠው እንችላለን። በእግዚአብሔር ዓለም ግን አንድ ዓመት ነው። እርሱም የዘላለም ሕይወት ነው። ኢየሱስ ክርስቶስ ስብከቱ፣ ኢየሱስ ክርስቶስ ኑሮው፣ ኢየሱስ ክርስቶስ እያንዳንዱ እንቅስቃሴ ከዚች ዓመት ጋር ወይም ደግሞ ዘላለም ከምትባል ዓመት ጋር ነው የትኛውንም ትኩረቱን አገልግሎትን ያደረገው። ለአብነት ዘፍጥረት 47 ላይ ሄደን ስናይ በያዕቆብና በፈርዖን መካከል የተደረገውን ንግግር በጥቂቱ ስናይ ከቁጥር 7 ጀምሮ፣ ዘፍጥረት 47 ከቁጥር 7 ላይ ጀምረን ስናይ፣ ዮሴፍም ያዕቆብን አባቱን አስገብቶ በፈርዖን ፊት አቆመው። ያዕቆብ ፈርዖንን ባረከው። ፈርዖንም ያዕቆብን የዕድሜ ዘመን ስንት ዓመት ነው አለው። ፈርዖን ነው ያዕቆብን የሚጠይቀው፣ ስንት ዓመት ነው አለ። ያዕቆብ የመለሰው መልስ ነው እዚህ ጋር በጣም በጣም የሚያስገርም መልስ እዚህ ጋር ይመልሳል። እንዲህ ይላል፣ ያዕቆብም ለፈርዖን አለው የእንግድነት ዘመን፣ ኢየሱስ ጌታ ነው፣ 130 ዓመት ነው። የሕይወት ዘመኖች ጥቂትም ክፉም ሆኑብኝ፣ አባቶቼ በእንግድነት የተቀመጡትን ዘመን አያህልም። ያዕቆብ ሲናገር የራሴንም የእንግድነት ዘመን ነው ያለው። የራሱን ዓመት ደግሞ ከአባቶችም ጋር ሲያነጻጽር ይላል፣ አባቶቼ በእንግድነት ከኖሩት ጋር አያህልም።
እንግዳ ናቸው። እንግዳ ነኝ፣ በዚች ምድር የሚቀጥል ህይወት የለኝም። አገር አለኝ፣ ተስፋ አለኝ። ነገር ግን በዚች ምድር ስኖር ለቁጥር ያህል እንግዳ ስለሆንኩኝ 130 ነው አለ። ኢየሱስ ጌታ ነው። ስለዚህ ዛሬ ምን ልትለን ነው ይሄንን የምትነግረን? ምን ልትለን ነው ይሄንን የምታወራን ብትሉ እያንዳንዳችን ትኩረታችን በየዓመቱ እቅዶች እኔም በሰውኛ 2017 2016 እላለሁ። አዎ፣ ነገር ግን ትኩረታችን ይሄ ሊሆን አይገባም። ትኩረታችን ከዓመት ዓመትን ማለፍ ሳይሆን፣ ከዓመት ዓመት የተለያየ ነገር መስራት ሳይሆን የዘላለም ሕይወት፣ የዘላለም ደስታ፣ የዘላለም ተስፋችን የሆነው የጌታን ዓመት፣ የዘላለምን ሕይወት፣ የዘላለምን ተስፋ የሆነው ክርስቶስ ኢየሱስን እርሱ ትኩረት ያደረገበት፣ እርሱ አይኑን ያደረገበት። ይህንን እኮ ነው ኢሳያስ ሲናገር ምዕራፍ 61 ላይ ይህንን ቁጥር ኢየሱስ ክርስቶስ የተናገረውን ይህንን መጽሐፍ የተረተረውን ምኩራብ ውስጥ ሆኖ የተናገረውን ይህን ነው ኢሳያስ ደግሞ ያወራል። ኢሳያስ ያለውን ነው ያገኘው ኢየሱስ ክርስቶስ የራሱ ስለ ኢየሱስ የተጻፈውን ስፍራ አገኘ ይላል። እዛ ጋር ሄዳችሁ ስታነቡና ሉቃስ ወንጌል ምዕራፍ 4 ከቁጥር 7 ጀምሮ እስከ 9 ስታነቡ ይሄንን ይነግረናል። ኢየሱስ ክርስቶስ ጌታ ነው። አረ ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚች ምድር እንግዶች ነን። ኢየሱስ ክርስቶስን ያላገኙ፣ በኢየሱስ ክርስቶስ ያልዳኑ፣ ነገር ግን ኢየሱስ ክርስቶስ እንደሚመጣላቸው አምኖ የኖሩ ሰዎች ሲጠሩ የዚች ምድርን ኑሮ እንግዳ ነኝ ብሎ ነው። የእንግድነት ዘመን 130 ነው። ኢየሱስ ጌታ ነው። በዛን ሰዓት ፈርዖን ምን feel ሊያደርግ እንደሚችል አላውቅም። በዛን ሰዓት ፈርዖን ምን አይነት መረዳት እንደሚኖረው አላውቅም። ነገር ግን ያዕቆብ ይህንን በድፍረት ይናገራል። ስለዚህ በዚች ምድር እኛ እንግዶች ነን። የምትቀጥል መንግስት የለንም። የዘላለም አንድ መንግስት አለ፣ በክርስቶስ ኢየሱስ የምትመሰረት። ክርስቶስ ንጉሳችን ይመጣል። የዘላለም ሕይወት በዚች ምድር እንዴትም ልናሳልፍ እንችላለን። በምን አይነት ሁኔታ ልናሳልፍ እንችላለን። ያልፋል። ይሄ ምድር የሚያልፍ ነው። በዚች ምድር ያለው እያንዳንዱ ነገር የሚቀር ነው። የማያልፍ መንግስት አለ። የማታልፍ መንግስት ትጠብቀናለች። ኢየሱስ ክርስቶስ የዘላለምን ሕይወት የዘላለምን ደስታ ይዞ ሊመጣ ስለሆነ ትኩረታችን፣ እይታችን፣ ኑሯችን እንደ እንግዳ አይመቸን በዚች ምድር ስንኖር። ዛሬ ልናገራችሁ የምፈልገው ነገር ሁላችንም ተመችቶናል። ለስጋ የሚመቸውን ነገር ነው የምንፈልገው። አዎ ድነናል። በክርስቶስ ኢየሱስ የዘላለምን ሕይወት አግኝተናል፣ አንጠራጠርም። ነገር ግን ኑሮ ያስፈልጋል። በዚች ምድር ስንኖር እንደ እንግዳ ሌላ ዓለም ሌላ የዚች አንተ ቤት አንድ ሰው ሲመጣ እኛ ቤት አንድ ሰው ቢመጣ እንደ ቤቱ አይሆንም። እንደ እንግዳ ነው move የሚያደርገው፣ act የሚያደርገው እንደ እንግዳ ነው። ዘው ብሎ ጓዳ አይገባም። በዚች ምድር እኛም መኖር ያለብን እንደ እንግዳ ነው። ኢየሱስ ጌታ ነው። ጌታ ኢየሱስ ይባርካችሁ። በእውነት ይህንን ሐሳብ ወደ እናንተ ሲያመጣ አንድን ሰው በዚች ምድር እንዲሁ ተመችቶ ለዚህ ምድር እየኖረ ያለ ሰው ካለ እግዚአብሔር ይህንን ሰው ሊመክረው፣ ይህንን ሰው ሊያግዘው ስለፈለገ ይህንን ሐሳብ ትኩረታችን ይህንን የዘላለም ሕይወት ኢየሱስ ክርስቶስ ሊነግረን የመጣውን ይህንን ሕይወት እንዲሆን የኛ አቆጣጠር የኛ የዚች ምድር እንቅስቃሴያችን ከእግዚአብሔር ቃል አንጻር መሆን ስላለበት ይህንን ልላችሁ ነው። ዛሬም ደግሞ እግዚአብሔር በረዳን ሐሳብ በዚህ ወደ እናንተ ልመጣ ችያለሁ። ቀጣይ ደግሞ ጌታ በረዳን መጠን በሌላ ሐሳብ ደግሞ እስከምንገናኝ ቸር ሰንብቱ። ይህ ሐሳብ የተመቻችሁ ወይም ደግሞ ይህ YouTube channel ለብዙ ሰዎች መድረስ ስላለበት አገልግሎታችን በጥቂቱ ጀምረናል፣ በብዙ ደግሞ እንድንቀጥል ለብዙ ሰዎች እንዲደርስ like በማድረግ እንዲሁም ደግሞ ቤተሰብ መሆን ካለባችሁ subscribe በማድረግ ይህንን የእውነትን ቃል እንድትደግፉ ይላለሁ። እግዚአብሔር አምላክ ይባርካችሁ። ቻው።